ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
አንተ ስለሆንክ
ሚካኤል፣
የአምላክ ባለሟል
ሚካኤል፣
ልመና ፈጥኖ
ሚካኤል፣
ከአምላክ ያቀርባል
ሚካኤል።
የዋህ መልአክ ነህ አዛኝ ለሰው፣ ምልጃ ፈጣን ነው ለምናምነው።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
ደዌ ጸናበት
ሚካኤል፣
ባንተ ይድናል
ሚካኤል፣
በአደባባይ
ሚካኤል፣
ምስክር ሆኗል
ሚካኤል።
በቤት መጥቶ የተማጸነ በቃል ኪዳንህ ከሞት አፍ ዳነ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
ከአምላክ ተሰጥቶ
ሚካኤል፣
ክብር ያበራል
ሚካኤል፣
ለጎስቋላው ሰው
ሚካኤል፣
መጠጊያ ሆኗል
ሚካኤል።
ትንሽ ትልቁ ድሃው ሀብታሙ ለምኖ አግኝቷል ከአምላክ በስሙ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ፣ ፈጥነህ ተራዳኝ ዋስ ጠበቃዬ።
በብሉይ ኪዳን
ሚካኤል፣
ከአምላክ ተልከህ
ሚካኤል፣
ሕዝበ እስራኤልን
ሚካኤል፣
ነፃ ያወጣ
ሚካኤል።
በአዲስ ኪዳንም ስራለህ፣ በታምራትህ ትፈውሳለህ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ።
ባለመድኃኒት
ሚካኤል፣
ያቃተውን
ሚካኤል፣
ፈዋሽ ጸበልህ
ሚካኤል፣
ሆኖኛል ኃይል
ሚካኤል፣
እንደ መጻጉዕ ድነት አገኘው፣ ፈውሰኛል ባንተ ተመካው። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበርካታ ገዳማት ባለቤት ነች። ሰላም ጤና ይስጥልኝ። ይህ በጸሎት ዘተዋሕዶ መንፈሳዊ ቲዩብ ነው። ታዲያ ውድ የተዋሕዶ እምነት ተከታዮች ቻናላችንን subscribe በማድረግና የደውሏን ምልክት በመንካት የምንሰጣቸውን መንፈሳዊ ስራዎች ቀድመው ወደ እርስዎ እንዲደርሱ ያድርጉ ብለን በትህትና እየጠየቅን ፕሮግራማችንን like እና share በማድረግ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፈቃደ እግዚአብሔር ከአምስተኛው መቶ ክፍለ ዘመን ጀምሮ በመላው ሀገሪቱ እየተስፋፋና እያደጉ የመጡ እነዚህ ገዳማት የምናኔና የጸሎት እንዲሁም ድህነተ ሥጋ ወነፍስ የሚገኝባቸው ቦታዎች ናቸው። ለቤተ ክርስቲያናችን ዘርፈ ብዙ አገልግሎት ከመስጠት ጎን ለጎን የሊቃውንት መፍለቂያና የበርካታ ቅዱሳን ምንጭ በመሆንም ሲያገለግሉ እንደኖሩ ይታወቃል። በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ውስጥ አዎንታዊ ተጽዕኖ ከመፍጠራቸውም በላይ የሀገሪቱ የትምህርትና የስልጣኔ ማዕከላት በመሆን አገልግለዋል። ገዳማት የቤተ ክርስቲያንን ስውር ጓዳዎችና የሚስጥር መዝገቦች ናቸው። ገዳማት የመማፀኛ ከተማ ናቸው። ገዳማውያን ለእግዚአብሔር የሚቀርቡ አስራት በኩራት ናቸው። ይህ በዚህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት በተለያዩ ዘመናት በሀገሪቱና በቤተ ክርስቲያኒቱ ላይ በደረሱ ውጫዊና ውስጣዊ የጥፋት ዘመቻዎች ቀጥተኛ ተጠቂዎችም ነበሩ። ተፈጥሯዊ በሆነ ችግሮችም እንደየአካባቢው መልክዓ ምድራዊ አቀማመጥ ተጋላጭ ሆኖ ኖሯል። አጽራረ ቤተ ክርስቲያናትም በየጊዜው በተለያየ ስልት የገዳማውያኑን አኗኗር ስርዓትና ትውፊት ለመበረዝ ሲንቀሳቀሱና ገዳማቱን ሲዋጉ እንደኖሩ ግልጽ ነው። በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ የሚገኘው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ከ90 በላይ ገዳማውያን መነኮሳት ያሉበት ልዩ ስፍራ ነው። ከአለት መሃል በመነኮሳት ጸሎት ብቻ በሚቆረጥ የማር እምነትና ድውያንን የሚፈውስ ድንቅ ጸበል ያለበት፣ ስለ ዓለምና ስለ ሀገራችን ሌት ተቀን የሚጸልዩበት ቅዱስ ስፍራ ነው። በተደጋጋሚ ባደረግነው ጥሪ መሰረትም የዘረጋችሁት እጃችሁ ድንቅ ነገር ሰርቷል። የእናት ገዳማውያን መኖሪያ ባማረና በዘመነ ሁኔታ ተሰርቶ የሶላር ኃይል ተገጥሞለት ጭምር ተጠናቋል።
ለዚህም ባወጣችሁት አብዝቶ ይተካ፣ በዘረጋችሁት እጅ ማለቂያ የሌለው በረከት ሳፍሳችሁ ለማለት እንወዳለን። አመስጋኝ ልብ የአንድ አማኝ ቀዳሚ መለያ ባህሪ ነውና በመልአኩ በቅዱስ ሚካኤል ስም ከልብ እናመሰግናለን። አሁን የተሰሩ ካሉ ስራዎች አኳያ ገዳሙ የሚያስፈልገውን ያህል ባይሆንም ጋን በጠጠር ይደገፋል እንዲሉ የተቻለውን አገልግሎት ለመስጠት ጥረት ሲደረግ ቆይቷል። አሁንም ልግስናችሁ ተጠናክሮ ይቀጥል። አንድ ትልቅ ምዕራፍ ብንጓዝም ለመስራት ከታሰበው ግማሽ ያህል እንኳ አልተጠናቀቀምና ገዳማውያኑ ልገሳችሁን ይሻሉ። ከላይ እንዳልነው ገዳማውያኑ ለእግዚአብሔር የሚቀርቡ አስራት በኩራት ናቸውና አሁንም ከጎናቸው በመቆም አለን እንበላቸው። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። የገዳሙን የባንክ አካውንትና ስልክ ቁጥር በ screen ኑ description ላይ እንዲሁም በመጀመሪያው comment መስጫ ላይ ያገኙታል። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ሌላኛው እግዚአብሔር ቢፈቅድ የገና ስጦታችንን ለእናታችን ለቅድስት ኪዳነ ምሕረት በጉራጌ ሀገረ ስብከት በሐዋርያት ከተማ በቅርብ ርቀት የሚገኝ የእናታችን ነጌጃ ደብረ ምሕረት የቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። በሕይወታችሁ፣ በኑሮ፣ በትዳር፣ በስራ ማጣት እናታችን ኪዳነ ምሕረት አለው ልጆች ያለቻችሁ ምእመናን የይድረሱልኝ ጥሪ ታሰማለች። ውድ ኦርቶዶክሳውያን ወንድም እህቶቻችን በመላው ዓለም ያላችሁ ሁሉ ለእናታችን ለአለኝታችን መከታ ለሆነች ለቅድስት ኪዳነ ምሕረት የገና ስጦታ ይሆን ዘንድ 200-200 ብር አበርክቱላት። እንረባረብ። ጸሎት ልመናችሁ ኪዳነ ቃሏ ትስማችሁ፣ አሜን። የቤተ ክርስቲያኗን የባንክ አካውንትና ስልክ ቁጥር screen ኑ ላይ ወይም description ላይ እንዲሁም የ comment መስጫው የመጀመሪያው ላይ ያገኙታል። ሰላም ክርስቶስ ከእናንተ ጋር ይሁን፣ አሜን።